ሰላም ጤና ይስጥልን ውድ የቀን ከሌት comedy talk show ተከታታዮች፣ ዜናን ከቀልድ ጋር እያዋዛን የምናቀርብበት ቀን ከሌት ፕሮግራማችን ጀምሯል። መልካም ቆይታ። አሜሪካ የኢራን መረጃ መንታፊዎች ለጥቆማ 10 ሚሊዮን ዶላር ሰጣለው አለች ሲል ዳጉ ጆርናል ዘግቧል። ቆይ ቆይ፣ ሞባይል መንታፊዎች አጣርታችሁ ስሙ፣ አትጣደፉ። ዴ መረጃ መንታፊዎች እኮ ነው የተባለው። ግን 10 ሚሊዮን ዶላር ለዚህ ብር ሲሉ መንታፊዎቹ ራሳቸው ካልያዛችሁም ብለው መምጣታችሁ እኮ ግልጽ ነው። ትቀልዳላችሁ እንዴ? ኢራን ግን ምንተፋ ላይ ይህንን ያህል አቅም ካላት ኒውክሌር ማብላላት ምን ይሰራላታል? ምክንያቱም ይሄ ራሱ አንድ ኒውክሌር አይደል? አሜሪካ ግን እድሜ ልክሽን እንዳባረርሽ እንዴ መቼ ይሆን አልፎልሽ እርፍ የምትይው? ደግሞ አዝኜልሽ ነው፣ እንዳታሳርፊኝ እኔ ነው። ኢራን በመቶዎች የሚቆጠሩ ባሊስቲክ ሚሳኤሎችን ለሩሲያ መላኳ ተገልጿል ሲል አል ዐይን ኒውስ ዘግቧል። ልክ እንደ ሽሮና በርበሬ እኮ ይሄንን ሚሳኤል አይናችን እያየ ተቀባበሉት። ያው ምን እንላለን ደግሞ ተናገራችሁ ብሎ ለእኛስ ቢያቀብሉ። የጦር መሳሪያ አንዱ ጥቅም ይሁን ጉዳት ባይታወቅም የአንዱን ሀገር መሳሪያ አንዱ ይጠቀማል። የሚተኮስባቸውም ሰዎች ራሻኛ ነው ማንዳሪኛ ነው ተርጉሙልኝ አይሉ። ኢራን ግን እርዳታ ማድረጌን በዜና ዓለም ይስማልኝ ብላ ነው እንጂ ዩክሬን ላይ እንደተኮሰች ነው እኮ የሚቆጠረው። እንግዲህ ለመደጋገፍ ስትሯሯጡ እንቅፋት እንዳይመታችሁ ተጠንቀቁ አደራ። የሚፈጠረው አይታወቅም። ያው የሚያደናቅፋችሁ ድንጋይ ስላልሆነ ብዬ ነው። አሜሪካ ለሳውዲ አረቢያ በሚደረግ የመሳሪያ ሽያጭ ላይ ጥላው የነበረውን እግድ ለማንሳት ወሰነች ሲል ዳጉ ጆርናል ዘግቧል። አንዴ ልጣላ ነው ብላ ነው፣ ጦርነት ልጀምር ነው ብላ ነው አሜሪካን የሚያስችላት? እንዴት ሆኖ? እኔ አይደለሁማ እውነት እልሻለሁ፣ እኔ አይደለሁማ። ለሌላ ጊዜ ግን እንዳትሸወዱ። አሜሪካ ግን የጦር መሳሪያ ላይ እግድ ከጣለች ላለመግዛት እንጂ መቼም ለመሸጥ አይሆንም። ሳውዲ አረቢያ እኮ ግን አብዛኛውን ቅጣቶቿን በሻሞላ ነው የፈጸመችው አይደል? መሳሪያ ትገበያያለሽ ብለን አንጠብቅም። እራሷን upgrade ማድረጓ ነው ማለት ነው። መግዛቱንስ ግዙ ማስፈራሪያ ነው ነው የሚባለው። መተኮሳችሁ ነው የምንፈራው እንዴ? አስቡበት። የትራምፕ የምርጫ ቅስቀሳ ቡድን ኢራንን በመረጃ ምንተፋ ከሰሰ። ቴህራን ሚስጥራዊ መረጃዎችን በመስረቅ አሰራጭታለች በሚል የከሰሰው ቡድኑ ቀጥተኛ ማስረጃ ግን አላቀረበም ሲል አል ዐይን ኒውስ ዘግቧል። ትራምፕ መክሰስ መካሰስ ይወዳሉ ወይስ ይከተላቸዋል? መከራከር እንኳን እኮ hobby ያቸው እንደሆነ አረጋግጠናል። ከህዝቡ የሚደብቁት ምን ሚስጥር አለ? ትራምፕ ለምን ፈታ ዘና አይሉ? ኢራን እያለች ለነገሩ በየት በኩል መረጃ ወጣ አልወጣ ብሎ መጨናነቅ ግን ወይ እንደዚህ ነው እንደዚህ ነው ብሎ ፍርጥ አድርጎ መናገር አይሻልም? የአሜሪካ ህዝብ ደግሞ ለየት ያለ ነገር ይወዳል። ግልጹ ፕሬዝዳንት ብሎ ቢመርጣቸውስ ማን ያውቃል? ከፋፋይ ዘመቻዎች በታዩበት የቁንጅና ውድድር መስማት የተሳናት ደቡብ አፍሪካዊት አሸነፈች ሲል ዳጉ ጆርናል ዘግቧል። አሁን ቁንጅናን መከፋፈል ምን አስፈለገ? ተወዳዳሪዎቹ ከቺምፓንዚ ይምጡ ቆንጆ ሆኖ እስከተገኙ ድረስ ማለፋቸው አይቀርም። ችግሩ ግን ቺምፓንዚ ቆንጆ በሚሆንበት ጊዜ ትንሽ ሳይርቅ አይቀርም። እሱንም ቢሆን ግን ከ Kingdom of the Planet of the Apes ን ካየን በኋላ የምንወስን ይሆናል። ከ Homo sapiens ነው ሰው የመጣው ለሚሉት ነው ንግግሬ። ቁንጅናን ግን ለማወዳደር ስታስቡት ነው የከፋፈላችሁ ካወቃችሁ። ለነገሩ ታውቁታላችሁ፣ ገንዘብ እየሰራችሁ ስለሆነ ነው እንዳላወቀ የምትሆኑት። በቁንጅና ውድድር ሰበብ ግን ሁሉም ሴት የአንዷን የውበት መለኪያ ውበት አድርጎ እኮ plastic surgery በየቤቱ አጨናነቀን እኮ። ቁንጅናን የውስጥ መሆኑን አምናችሁ ላላችሁ እንግዲህ አክብሮቴ ላቅ ያለ ነው። አሜሪካዊ ዴቪድ ራሽ 15 የዓለም ክብረ ወሰኖችን በአንድ ቀን ማስመዝገብ መቻሉ ተነገረ። ዴቪድ እስካሁን 250 የዓለም ክብረ ወሰኖችን በመስበር ስሙን በድንቃድንቅ መዝገብ ላይ አስፍሯል ሲል ዳጉ ጆርናል ዘግቧል። አንዳንዴ ግን ድንቃ ድንቅ ላይ የምንሰማቸው ሪከርዶች በጣም አስቂኝ ከመሆናቸው የተነሳ ይሄ ግለሰብ የሰበራቸውን ሪከርዶች በፍጥነት በመቁጠር ብቻ እኛ ራሱ ሌላ ክብረ ወሰን ሰብረን ጊነስ ላይ መመዝገብ እንችላለን። ክብረ ወሰን እኮ ደስ የሚለው ምን እንደሆነ ታውቃላችሁ? የተሰበረው ክብረ ወሰን መታከም የሚችለው ሌላ ክብረ ወሰን በመስበር መሆኑ ነው። ግን የሚሰበረው እግር ቢሆን ምን ያህል ቅልጥም ሊፈጅ እንደሚችል አስባችሁታል?
ሰርተፍኬቶቹን ለመለጠፍ አንድ ሙሉ ክፍል መጠቀሙ አዲስ ክብረ ወሰን የሚያሰብሩ ይመስለኛል። አሁን ደግሞ ከሳሚ ጋር ለትንታኔ ወደ መረጥናቸው ዜናዎች እናልፋለን። መልካም ቆይታ። አወዛጋቢዋ አልጄሪያዊት ቦክሰኛ በኦሎምፒክ የወርቅ ሜዳሊያ አሸነፈች። በጾታዋ ሁኔታ መነጋገሪያ ሆና የሰነበተችው ኢማን ከሊፍ ቻይናዊያን የዓለም ሻምፒዮና አሸንፋ ሜዳሊያውን ወስዳለች ሲል ቢቢሲ ኒውስ ዘግቧል። ፈረንሳይ በፓሪስ ኦሎምፒክ በጣም ብዙ አወዛጋቢ ክስተቶችን ስላሰማችን በማወዛገብ ውድድር ቢኖር እራሷ ፓሪስ ወርቅ ታሸንፍ ነበር። ግን አፍሪካዊ ስለሆነች ቢሆንስ እንደዚህ ነገሩን ውስብስብ ሊያደርጉት የቻሉት ማን ያውቃል? መጠርጠሩ አይከፋም። ግን ይቺ ቦክሰኛ ከውጭ ሆነን እንደዚህ ናት፣ ወንድ ናት፣ transgender አድርጋለች ምናምን ብለን ሳናይ ከምንፈርድ ወንድ ትሁን ሴት ለማወቅ ለምን ቡጢዋ ፊታቸው ላይ ያረፈባቸው ተወዳዳሪዎች ቢናገሩ ጥሩ አይመስላችሁ? ያው ማለቴ ለ interview ከበቁ ማለቴ ነው። ቀደም ቀደም አትበሉ እስኪ እንዴ ቡጢዋ ያላረፈባችሁ። እኛ ሀገር ግን ቦክስ መሰንዘር የሚመቻችሁ ሴቶች ለምን አትጋብዟት? ቆይ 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 አትጣደፉ። የሕክምና አካል ሳናዘጋጅ አይሆንም እንዴ። ቡጢው ባይደርሰንም እኮ ማሽተት ጀምረናል።
ስለ ጾታ አሉባልታ የሚያወሩት እንኳን ቡጢዋን ያጣጣሙ ናቸው። ለነገሩ አንዳንዶቹ ለማጣጣም እድሉን አላገኙም። ከአንድ ከሁለት ስንዘራ በላይ አልተራመዱም። ያው አንዳንዴ በዝረራ ስትሸነፉ ሰበብ መደርደር የሚጠበቅ ነገር ነው። ግን አስተውላችኋታል? ከሹሩባ ውጭ እኮ ምኗም ሴት አይመስልም። ደግሞ ወሬ ነው ብላችሁ ይህንንም ሹክ በሏት አሉ። ሩጫ ላይ ቢሆን ይሄኔ የሀገሬ ልጆች መላ ይሉታል። ራስን በሚያስት ቡጢ የምትመታ ቦክሰኛ እኛም እስከምናፈራ ድረስ ሀሳባችን ከኛ ጋር ይቆያል። አዎ ከኛ ጋር ቢቆይ ነው የሚሻለው። በግጥሚያው የበላይነቱን ይዛ የነበረችው አልጄሪያዊቷ የመጨረሻው ደውል ከተሰማ በኋላ ውጤቱ ከመታወቁ በፊት አሸናፊ ስለመሆኗ እርግጠኛ በመሆን ደስታዋን ስትገልጽ ታይታለች። እንኳን እሷ ማንም ያውቃል። ይሄንማ ከዛ ግጥሚያ በኋላ እኮ ማንም ያውቃል። እንዴ እንደዛ ዘርራት ሮስ ላታሸንፍ ነው እንዴ? ቻይናዎች ግን መቼም አይናችን አይገኝም ብለው ነው ይሄን ያክል የተዳፈሯት እንጂ ከዚህ በኋላ ከእሷ ጋር ግጥሚያ ሲኖር አልችላትም ማለት ነውር የማይሆን ነገር ነው። እንዴ እንደ ምክር ግን እህቴ የኔ እናት ሽንፈት ይሁን ግን ውድድሩ ሳያልቅ የሞራል ውድቀት ባታደርሽባቸው መልካም ነበር። ካንቺ አላውቅም የኔ እናት የኔ እህት። ከእንግዲህ ተጋጣሚዎቿ ገና የመወዳደሪያ ስፍራ ከመግባታቸው ተሸንፈው ነው የሚገቡት። ምስኪኖች ፍቃደኛ ሆኖ ከመግባታቸው ወይንም ከመጋጠማቸው ደግሞ ራሳቸውን ሲያሽቀናጥሩ አይተው እንዲያዝኑና እንዲተክዙ ያደርጋቸዋል።
የሩሲያ የቅርብ አጋር የሆነችው ቤላሩስ ጦሯን ወደ ዩክሬን ድንበር አስጠጋች ሲል ዳጉ ጆርናል ዘግቧል። የጦርነት ዥዋዥዌ ማለት ይሄ ነው ይመስለኛል። ግን ዩክሬን ጦርነቱን enjoy እያደረገችው ነው። እንዴ አሁን አሁንማ እኮ የጦርነቱን መብዛት ስናይ ቅዝቃዜ ያለበት ቀጠና እንደመሆኑ ሀገራቶቹ ከመሳሪያ የሚወጣውን ሙቀት ለመሞቅ እኮ ነው የሚመስለው። ሶስተኛው የዓለም ጦርነት እያለን እንደዛ ሩቅ ዘመን ስንቀልድበት ይኸው አሁን ስራችን ቁጭ። አራተኛ መቼስ አይመጣም አይደል እንዴ? መሳቀቅ እኮ ጀመርን። ደግሞ እኮ ይበልጥ ነገሩን የሚያባብሰው ሩሲያ አንድም ጦርነት የሚጠላ ወዳጅ የላት። ሁሉም እኮ ፓርቲ የሚሄዱ ነው የሚመስሉት ለጦርነት አግዙኝ ስትላቸው።
መደጋገፍ ከጎንህ አለው ማለት እኮ ደስ የሚል ባህል ነው። ግን ጦርነት ባይሆን ነበር። በየቦታው ጎራ እየፈጠራችሁ በውሃ ቀጠነ ወደ ጦርነት ባትንደረደሩ ጥሩ ነበር። ቤላሩስ ሀገር ከሀገር በማስታረቅ የሽማግሌን ሚና ብትጫወች መልካም ነበር። አይ ያው የጸጥታው ምክር ቤት ስራውን እረስቶታል ብዬ እኮ። ቤላሩስ አንተም ተው አንቺም ተይ ማለት ሲገባት በጎረቤት እሳት ለመቃጠል ቆርጣ የተነሳች ትመስላለች። ይህ ተግባር ፑቲንን እንደሚያስፈንጥዛቸው አልጠራጠርም። ከስንት ጊዜ በኋላ ለተግባር የተቃረበ ድጋፍ ሊያደርግላቸው እኮ ነው። የዩክሬን ድሮኖች የአየር ክልሏን እንደጣሱባት የገለጸችው ቤላሩስ ተጨማሪ ወታደሮቹን ከዩክሬን ወደምትዋሰንበት ድንበር ልካለች። መጀመሪያ ንግግር ብታስቀድሚ አይሻልም? ሰበብ እየፈለጉ ጦር ከመማዘዝ አየር ክልሌን እንዳትጥሺ ተብሎ ዛቻና ማስፈራሪያ መቅደም ነበረበት ነው ወይስ የጦርነት ገፈት እኔ የሚድረሰኝ ነው? ሌላው ቢቀር እንኳን እኮ ያ ኮሜዲያን ዘለንስኪ አያሳዝናችሁም? የገባበት ማጥ ውስጥ መውጣት ተስኖት እያያችሁት አዲስ አጀንዳ ትፈጥሩበታላችሁ።
ምናልባት ቤላሩስ በዚህ ተልካሻ ምክንያት አሳባ ልታሳየው የፈለገችው አደገኛ መሳሪያ ታጥቃ ይሆን? እያሳሰበኝ ነው።
በፓሪስ ኦሎምፒክ ላይ ለሀገራቸው ሜዳሊያ ለማምጣት እየተፋለሙ ሁለት ነፍሰ ጡር ስፖርተኞች ውስጥ ግብፃዊቷ የሻሞላ ስፖርተኛ ናዳ ሀፌዝ አንዷ ስትሆን ይህቺ ስፖርተኛ የ7 ወር ነፍሰ ጡር መሆኗ ታውቋል። ሌላኛዋ ነፍሰ ጡር ሆና በዚህ ውድድር ላይ የተሳተፈችው የአዘርባይጃኗ የቀስት ስፖርተኛዋ ያይጉላል ነች ሲል አላይን ዘግቧል። ሚስቶቻቸው እርጉዝ የሆኑ ወንዶች ይህንን ዜና እንዳዩት እኔ ልጸልይ ወይስ እናንተ ጸሎት ጀምሯችኋል? እንዴ እርግዝናን ቀላል ልታስብሉብን ነው እንዴ? ይህ ውድድር ግን አያድርግባቸውና እኮ ልጆቻቸውንም የሚያሳጣ ሊሆን ይችላል። አትዘናጉ እንጂ የሀገራቱ የህፃናትና ወጣቶች ሚኒስትር አንድ ሊለው ይገባል። ታዲያ ይህንን የነፍሰ ጡሮች ውድድር ምንም ሆነ ምን መዳኘት ያለበት በነርሶች ቢሆን ይመረጣል። ነፍሰ ጡር መሆን እኮ አንዳንዴ በጣም ከባድ ነው። እንዴ አሁን ቆይ ተሸናፊዋ ወርቅ አማሪን ብትል ባል ውድድሩ ይደገምልኝ ማለቱ ይቀራል። ግድ የላችሁም፣ ግድ የላችሁም፣ እርጉዞች ይረፉ።
አንደኛዋ ግብፃዊቷ የሻሞላ ስፖርተኛ ናዳ ሀቬዝ አንዷ ስትሆን ይህች ስፖርተኛ የ7 ወር ነፍሰ ጡር መሆኗ ታውቋል። በፓሪስ ጨምሮ ባለፉት ሶስት ኦሎምፒክ ውድድሮች ላይ ግብፅን በመወከል የተወዳደረችው ይህች ስፖርተኛ ከውድድሩ በጊዜ ተሰናብታለች። ስፖርተኛዋ በኢንስታግራም ገጿ ላይ ባጋራችው መልእክት በፓሪስ ኦሎምፒክ ውድድር ላይ የ7 ወር ነፍሰ ጡር ሆና መካፈሏን ተናግራለች። ሌላኛዋ ነፍሰ ጡር ሆና በዚህ ውድድር ላይ የተሳተፈችው የአዘርባይጃኗ የቀስት ስፖርተኛዋ ያይላጉል ራማዞን ነች። ያይላጉል በፓሪስ ኦሎምፒክ ውድድር ላይ የ6 ወር ከ15 ቀናት ነፍሰ ጡር ሆና የተወዳደረች ሲሆን ልጄ ሆዴን እየረገጠችኝ ነበር የተወዳደርኩት ብላለች። ነፍሰ ጡር ስፖርተኞች በኦሎምፒክ ውድድር ላይ ሲሳተፉ በፓሪስ የመጀመሪያ ያልሆነ ሲሆን በ2012 በተካሄደው የለንደን ኦሎምፒክ ውድድር ላይ አሜሪካዊቷ የእጅ ኳስ ስፖርተኛ ኬሪ ዋልሽ አንዷ ነበረች። ይህች ስፖርተኛ ከቡድን አጋሮቿ ጋር በመሆን የእጅ ኳስ የወርቅ ሜዳሊያ ለአሜሪካ አስገኝታለች። የሕክምና ባለሙያዎች ነፍሰ ጡር ሴቶች ከባድ እንቅስቃሴ ማድረግ ጽንሱ ላይ የተለያዩ ጉዳቶች ሊያደርሱ ስለሚችሉ እንዲጠነቀቁ ያሳስባሉ። እርግዝናው እንዴት ቢቀላችሁ ነው እንደዚህ ለመወዳደር የደፈራችሁት? ቆይ እነዚህ ሴቶች ከዚህ በኋላ ደክሟቸው ቦርሳ እንኳን ማስያዝ ላያቅታቸው እኮ ነው እንዴ! ምንም ያህል ስፖርቱን ብትወዱት ሰከን ማለት ጥሩ ነበር። ልጅ እኮ ነው የያዛችሁት እንጂ ዕቃ አይደለም። ለልጃችሁም እያሰባችሁ እንጂ ልጃችሁ አንድ ነገር ቢሆን መልሳችሁ ማን ልትከሱ ነው? ስለዚህ ረጋ እያለ
አሁን ደግሞ ወደ interview segment ኣችን አልፈናል። እንኳን ደህና መጣሽ ቤዛ።
እንኳን ደህና ቆየሽኝ። ያው
ነገ August 13 ወይም ነሐሴ 8 የ left handers ወይም የግራኞች ቀን ይከበራል። አንዳንዴ ስንሰማ ግራኞች በጣም smart ናቸው ይባላል።
እሱ እንኳን አሉባልታ ነው።
እንዴት እንደዛ ልትይ ቻልሽ?
ግራኝ ጓደኛ አለኛ።
እና smart አይደለም?
Smart ለመሰራት ከፍ ያለ IQ የማይጠይቅ ስራና ጥያቄ እየጠየቀ ሲያሰለቸኝ ነው የሚውለው። ያ ደግሞ የ smart ሰው ባህሪ አይመስለኝም።
እና ግራኞች ከቀኞች ምንም የተለዩ አይደሉም እያልሽ ነው?
አላውቅም። ብቻ ግን ይሄ ነገር ጥናት ሳያስፈልገው አይቀርም። ግን ቅርቤ ካሉ ግራኞች ጸባይ ስነሳልሽ አንድ ቀልድ እንኳን ነግሬው ቀልዱ የሚገባው ከሰዓታት በኋላ ነው።
ይህን ግን የምትይኝ ያንቺን ጓደኞች እንጂ የብዙሃኑን ግራኝ አይደለም ማለት ነው።
ምን ነካሽ? ልታስጨርሽኝ ነው እንዴ? እንደዛ ብዬ በግራ ቡጢ ከተመታው እስካገግም ራሱ ብዙ ጊዜ ይወስድብኛል። ግራኞች የምር ሌላኛው ጸባያቸው የሚወረውሩት ድንጋይ target ኡን አይስትም። ለጥርስ ከወረወሩ ጥርስ ይመታሉ፣ ለግንባር ከወረወሩ ደግሞ ግንባር ይመታሉ።
እንኳንም ነገርሽ። ስጣላ ስጣላ ቀኝ ነው ግራ ነው የሚለውን ለይቼ ነው የሚሆነው ከአሁን በኋላ።
ግድ ነው። አንዳንድ ሰዎችን ግን አላየሽም? ተፈንክተው ተፈንክተው ወደኋላ ሄደሽ የፈንካቾቹ ማንነት ስታጣሪ ግራኝ ሆነው ይገኛሉ። የወረወሩት ነገር ኢላማውን አይስትም።
ትንሽ ዘገየን እንጂ ኦሎምፒክ ላይ በ dart ብንወዳደር ወርቅ እናገኝ ነበረ በግራኞች።
ግልጽ ነው። እኛ ቀኞች ነን እንጂ ለከበደ የወረወርነው ደበበን የሚመታው። ግራኞች በጣም አስተዋይ ናቸው። እንቅስቃሴያቸውም የተጠና ነው። ሁለቱንም እጃቸውን ለማሰራት ቅርብ ናቸው። በግራቸውም በቀኛቸውም መጻፍም መመገብም ይችላሉ።
Busy አድርገውታል እባክሽ። እኛ ቀኞች ግን እሱን ማድረግ የምንችል አይመስለኝም።
አዎ፣ አንዳንድ አይተሽ ከሆነ ባለቀኝ እጆች እጃቸውን ሲጎዱ ምግብ ላይ የሚያጎርሳቸው ስለማይኖር በግራ እጃቸው ለመብላት ያቅታቸዋል።
ይህ ነገር በተለይ single ኦች ላይ ይመለከታል። የሚያጎርሳቸው ስለማይኖር ቢያንስ በግራ እጅ መብላት፣ መጻፍ መለማመድ ይኖርባቸዋል።
ምንም አማራጭ የላቸው። ማለቴ አማራጭ የለንም።
ቤዛ፣ የነገኑ የግራኞች ቀን እንዴት መከበር ይኖርበታል ትያለሽ?
አዎ፣ በጣም ጥሩ ነገር አነሳሽ። እኔ ዛሬ ብቻ ሳይሆን የማልችለውን ነገር የመለማመድ ፍላጎት፣ ለምሳሌ የመዝፈን ልምምድ አደርጋለሁ። ከለመንሽኝ ግን ልዝፈንልሽ።
አይ በእውነት አምንሻለሁ፣ በእውነት አምንሻለሁ።
እና ምን ልልሽ ነው፣ ቀኞች የነገውን ቀን በእግራቸው እየጻፉ በእግራቸው እየበሉ ማሳለፍ ይችላሉ።
ልክ ነሽ ቤዛ። ይህ ልምምድ አንድ ቀን እንደሚጠቅማቸው ይገባቸዋል።
እውነት ነው። አንድ ነገር ብቻ ልበል። አንዳንድ ሰው ላይ የማስተውለው መጥፎ የመሰለኝ ባህሪ አለ።
ምንድን ነው?
ለምሳሌ በግራሽ ምግብ ስትበያዩሽና በቀኝሽ ብይ ብለው በግራ እጅሽ መብላትን እርግማን የሚያስመስሉ ሰዎች አሉ። ግን እነዛ ሰዎች እንደሚያስቡት ግራ እጃቸውን ሰይጣን የፈጠረው ነው ብለው በፋሻ ጠቅልለው አንጠቀምበትም አላሉ። ስራ ሳይሰሩም አልታዩም። እና ከእንደዚህ አይነት እሳቤ እንዲወጡ ያስፈልጋል።
በግራኞች ቀን አሁን ያልሻቸው ነገሮች ካደረጉ በቂ ነው።
በቂ ነው።
ስለመጣሽና ስላወራን ደስ ብሎኛል። አመሰግናለሁ።
እኔም አመሰግናለሁ። ያው
ተመልካቾቻችን ከቤዛ ጋር የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ። ሰላም፣ እንዴት ነሽ? ፈልገሽኝ ነበር?
ቆይ አንቺ ልጅ ግን ይሄ ማርፈድሽን ታይ ብልሽ አልሰማልሽኝ አይደለ?
በጠዋት እኮ ነው የወጣሁት። ወደዚህ እየመጣሁ መንገድ ተዘጋጋብኝ።
መንገድ ተዘጋብኝ? ቆይ ሰፈርሽ እዚሁ አካባቢ አይደል እንዴ? ነው ወይስ የእግረኛው መንገድ ነው የተዘጋብሽ?
አዎ፣ ምን መሰለሽ ቤት አላደርኩም።
ቤት አላደርኩም?
አዎ፣ አክስቴን ትንሽ አሟት እሷ ጋር ነው ያደርኩት።
ታዲያ የአክስትሽ ህመምና የአንቺ ማርፈድ ምን ያገናኛቸዋል?
አዳማ ነው የምትኖረው። እየተመላለስኩ ማስታመማት እኔ ነኝ።
አይ እኔ ሰበብ የሚያበዛ ሰው አይመቸኝም። ምክንያትሽን አትደርድሪብኝ።
ሁለተኛ አይደገመኝም። ግን አንድ ነገር ብቻ ላስቸግርሽ።
ምንድን ነው?
አክስቴ ዛሬ ከሰዓት ጥቁር አንበሳ ትመጣለች እና ከሰዓት ብትፈቅጂልኝ።
አሁን መተሽ ፍቀጅልኝ? ቆይ ምንም ነገር ሳትሰሪ ፍቃድ ልጠይቅኝ ነው እንዴ መጣሽው?
አንገብጋቢ ባይሆን እኮ እኔ አፍ አውጥቼ አልጠይቅሽም ነበር። ብታያት ደግሞ ስታሳዝን።
ማን?
አክስቴ ብታይ ብቻዋን ቤት ኩርምት ብላ ነው ያለችው። አይዞሽ የሚላት ጎረቤት እንኳን የላት። እኔን እንደዛ በስቃይና በሳት ተጠብሳ አሳድጋ፣ እኔ ግን በስራ ምክንያት ምንም ላደርግላት አልቻልኩም። እኔም ውለታ ቢስ ሆንኩኝ ምንም እንዳልተደረገለት፣ እሷንም ጊዜ ሰው ነፈጋት።
በቃ እሺ አትዘኚ። አንቺ እኮ ሁሉንም ነገር በግልጽነት ብትነግሪ ኖሮ ጥሩ ነበረ።
እኔማ ስራ ላለመበደል ባለችኝ ሽርፍራፊ ሰዓት እንኳን አንገቴን ደፍቼ እየሰራው ነው። ያው እናንተም በእኔ ነገር እንዳትጨናነቁ ብዬ ብሶቴን ለማንም ተናግሬ አላውቅም።
ይህ ሁሉ ጉድ እንደተሸከምሽ ታዲያ እኔ መች አወቅኩኝ?
ኧረ ተይው። አይ እኔ ነገርማ ተጀምሮ እንጂ እኮ እንዲህ ተወርቶ እኮ አያልቅም።
አይዞሽ። ግን አክስትሽ ምናቸውን ነው የሚያማቸው?
ጀርባዋን ነው።
ጀርባቸው?
አዎ ጀርባ እዚህ ጋር አከርካሪ አጥንቴን ያመኛል የምትለው።
ውይ ዲስክ መንሸራተት ነው። ወይኔ በእናትሽ በጣም ከባድ እኮ ነው።
በጣም በጣም።
በቃ እሺ አሁን ሂጂና ሲሻላቸው ትመጫለሽ።
አመሰግናለሁ።
ግን እኔ የምልሽ ባለፈው የሰጠውሽን ስራ ከምን አደረስሽው?
ጀምሬው ነበር እኮ ግን የዛለት አክስቴ።
በቃ በቃ እኔ ራሴ ጨርሰዋለሁኝ። ፈጣሪ ይማርልሽ።
አብረናችሁ የነበርነው የአብስራና ሳሚ ነበርን።
በዩቲዩብ ቻናላችን ላይ ምርትና አገልግሎታችሁን ማስተዋወቅ ከፈለጋችሁ እታች ባለው ስልክ ቁጥር ደውላችሁ ማግኘት ትችላላችሁ። መልካም ጊዜ።